አለይኩም ወረሕመቱላሂ ወበረካቱ። ውድና የተከበራችሁ የሀያት ዩቲዩብ ተከታታዮች እንዲሁም አድማጭ ተመልካቾች እንዴት ናችሁ? ሰላም ናችሁ? ደህና ነኝ አልሐምዱሊላህ። አዳር እንዴት ነበር እናንተ ጋር ነው ያለው? አልሐምዱሊላህ። እና ቁርስ እየሰራሁኝ ነው። እስቲ አብረን ውሎዬን ላሳያችሁ። የዛሬ ውሎዬን ይሄን ይመስላል ማለት ነው። ሻይ ከረክ ነው ያው እንደምታውቁት እየተተከተከ ነው። ቀስ እያለ መንተክተክ አለበት። እሳቱ ቀነስ አድርገ ነው መንተክተክ አለበት ማለት ነው። እዚህ ጋር ደግሞ ቲማቲም ልከትፍ ነው፣ እንትን ልሰራ ነው ቁርስ። ያው ቲማቲም እንትን ልሰራ ነው፣ እንቁላል ፍርፍር ልሰራ ነው። ታውቃላችሁ አረቦች ያለ እንቁላል ፍርፍር ነፍሳቸው ነው። እና እንቁላል ፍርፍር ልሰራ ነው ማለት ነው። ውዶቼ ማሮቼ ፍቅሮቼ የኔ ውሎ ይሄን ይመስላል ማለት ነው። አዳራችሁ እንዴት ነበር? ሙቀት እንዴት ይዟችኋል? በጣም ይሞቃል። በጣም ነው የሚሞቀው። ያው መቻል ነው፣ ከባድ ነው ሙቀቱ ማለት ነው። እና እንደዛ ነው። እስኪ ውሎዬን ዛሬ ላስጎበኛችሁ ፈለኩኝ ማለት ነው። የቀን ሙሉ ውሎዬን ነው የማሳያችሁ ማለት ነው። እኔ ውሎዬን ይሄን ይመስላል። ይሄ እንቁላል ከተፍኩት፣ ቲማቲሙ ከተፈ ይሄኛው ማለት ነው። ይሄኛው ጧት ጧት በባዶ ሆዴ የምጠጣው ነው። ሎሚና ዘይት ዘይቱን ውሃ እና በማይክሮዌቭ ትንሽ ለብ አድርገዋለሁ 30 minute ማለት ነው። مش دقيقة፣ ሰከንድ፣ 30 ሰከንድ እንትን አድርገውና በ straw ነው የምጠጣው። ለምን እንደሆነ ታውቃላችሁ? ጥርሳችሁ ሎሚ ጥርስ ያበላ የጥርስ እንትን ይሄ በቃ ጥርስ ይሸረሽራል እና ጥርሳችሁ እንዳይጎዳው እንደዚህ አድርጋችሁ ጠጡ ማለት ነው። እሺ፣ የሀገር ቤት የቅቤ ቡና አይመስልም? ኩላሊታችሁን የሚያሟችሁ እሺ፣ ኩላሊታችሁንማ የሆነ ማስታገሻ ነገር አለው። ሻይ እየተንተከተከ ነው። አሁን እንትን ልሰራ ነው። እዚህ ጋር መጥበሻ ጥጃለሁ። እንቁላል ፍርፍር ልሰራ ነው። እኔ ቤት እንቁላል ፍርፍር እንደዚህ ነው የሚሰራው። ዘይት ዘይት አድርገን ቲማቲም ማረኩበት mix mix እናደርገዋለን። Mix mix። ሻዩ ተንተክትኳል፣ ይበቃዋል። ከዚህ በላይ እንግዲህ በደንብ አለባለሁ እዚህ ጋር። ትንሽ ቲማቲም ትልህ አድርጌበታለሁ። ቲማቲማቸውን ሸረኩበት። የሳዑዲ ሸክሹካ አይደለም፣ የዱባይ ቤት በጥማጥ ይሉታል። ቤት ጥማጥ ጨው አደርግበታለሁ። እኛም ጨው ይወዳሉ። የጨው አፍቃሪ ናቸው። Okay፣ እንደዚህ ካደረኩት በኋላ እዚህ ጋር ያዘጋጀሁት እንቁላል አለ። አራት እንቁላል ከትበታለሁ እዚህ ማለት ነው። ከዛ ዝም ብዬ ገልበጥ ገልበጥ አደርገዋለሁ። እንደዚህ ቲማቲሙና እንቁላሉ ይዋሃድ እንደዚህ እንደዚህ። የኔ ቤት አሰራር እንግዲህ እንደዚህ ነው። የየቤቱ ይለያያል። እኔ እንግዲህ እንደዚህ ነው የምሰራው ማለት ነው። ይኸው ትንሽዬ ተወት አደረኩት። ከዛ አሁን ገልበጥ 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 እንደዚህ። ምንም ይጣፍጣል እንደዚህ። ትንሽ እሳት ጨመር አድርግበት እንዴ ማለት ነው። አይዋ እያለ ነው አያችሁታ። ይኸው እንደዚህ ሆኖልኛል። አሁን በቃ መድረቅ ያለበትን በስበስ ማለት ስላለበት አውጥቷል ማለት ነው። እዚህ ጋር ደግሞ ማቅረቢያ ሳህን አለኝ እንደምታዩት። ከዛ ብስሚላ እያልን እንከታለን ማለት ነው። ይሄ አሁን juicy የሆነ ቤት ጥባጥ ነው። ነገ ቁርስ ይሄን ይመስላል። እንደዚህ እንሰራለን። እኔ by the way እንቁላል መብላት ትቻለሁ። ለምን ፊቴ በጣም ብጉር እያስቸገረኝ ስለሆነ የሆኑ ፊሊፒኖች አንድ ቀን እኔ ቤት ምግብ አሳያቸው ብለውኝ خبز خمير እንዴት እንደሚጋገር አሳያቸው ብለውኝ ማለት ነው መጥተው ከዛ ፊቴን አሳየዋቸው። ኧረ ፊቴን እንደው መላበሉት እንደው የሆናችሁ ያላለቀ አስፓልት መስሏል ምናምን ስላቸው ዶሮና እንቁላል እና cheese ነገር ቀንሽ ያሉኝ። ከዛ ቀን ጀምሮ خلاص እንቁላል ትቻለሁ። እኔና እንቁላል ከተለያየን ትንሽ ሸንበትበት ብለናል። አሁን ደግሞ ይህንን እቃ ሸከተፍ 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 እያለን አብረን እናጥባለን ማለት ነው። አታግዙኝም? ሸከተፍ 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 ሸከተፍ። ይሄ ቀን ሳሙና ነው የሚታጠብበት። በየቀኑ ማድረግ አይቻልም። ጠብ እናደርጋለን። በት አለበት። እኔ ዕቃ ሲጠራቀምብኝ አልወድም። ከስር ስር ማጠብ ነው የምፈልገው። የምር እቃ ሲጠራቀም እንደገና ደግሞ ማቤት ሲዝረከረክ ውይ አልወድም አለ የስ አይለኝ። እዚህ ቤት ግን ደግነቱ ማለት እኔ አጽድቼ ለወጣሁኝ አጽድቼበት እንዳጸዳሁት ነው የምመለሰው። ግን የፎቅ ሌላ ማቤት ስላላቸው ይሄ የራሴ ማቤት ነው። ይሄ የኔ የሀያት ማቤት ነው። የፎቅ አላቸው እና የፎቁ ነው የሚያግማሙት በብዛት። እና እኔ ደግሞ ላጸዳሁት አሉ ሁለት ሰራተኞች፣ እነሱ ደግሞ ያስጠንቅቂያቸዋለሁ። እኔ አጽድቼ ወጥቼ አግማማለሁ ብትሉ አግማማቸዋለሁ አልኳቸው። እሱም አሁን ስርዓት ያዙ። በፊት ልክ አጽድቼ ስወጣ ይገቡና ማለት አጽድቼ ጋዙን አጽድቼ ወልውዬ ምን ብዬ ምን ብዬ ጨርሼ ስወጣ እነሱ ይመጡና ምግብ ሊሰሩ ደፋሮች ነበር የምናደደው። ከዛ አንድ ቀን አቆሸሹብኝና ከዚህ በኋላ እኔ ስሰራ መጥታችሁ ስሩ የምትፈልጉትን ነገር እኔ ስመጣ እኔ ማለት ስገባ ስሩ እንጂ እኔ ሰርቼ ከወጣሁ በኋላ አንድ ሰው ማቤት እንዳላይ አልኳቸው። ያው ጥፋታቸውም ስለሆነ ጥፋታቸውም ስለሚያውቁ እሺ አሉ ማለት ነው። እሺ አሉ። ከዛ ቀጥሎ እኛ ቤት እኔ ስሰራ መጥተው ይሰራሉ። የሰሩበትን አጣጥበው ጋዙን አወልውለው እቃቸውን አነሳስተው ምናምን ነው የሚሄዱት። እና በስራ እንኳን አልገባም፣ በስራ አይነት ፈቃደኛ አይደለሁም። ገባችሁ? እኔ በሰው ስራ አልገባም፣ ሰውን በእኔ ስራ እንዲገባብኝ አልፈልግም። እና እንደዚህ ነው እላችኋለሁ። ይሄ ደግሞ ሊጥ አቦካሁበት ነው። እንጥባለን አስተካክለን ያለው እንጋግራለን። እና እቺ ደግሞ እንቁላል የሰራሁባት ናት። እያቆለጳጰሱ ነው። እንደዚህ አጠብን። እዚህ ጋር እንደዚህ ሆነ። እቃውን ላሳያችሁ። ቆይ እነዚህ ውሃ ማፍሰስ ብለን አሁን አገር ቤት ስንገባ ምን ይውጠናል? እዚህ ጋር ዶሮ አለ፣ የምሳ ቋንጣ ነው። አሁን ቅድሚያ ሊጥ አለኝ፣ ሊጡን ላስተካክል። አሁን ሊጥ አለ፣ ሊጤን እንትን ልል ነው። ግን መጀመሪያ መጀመሪያ ቆሸሽብኝ። እዚህ ጋር ያሉ ቆሻሻዎችን እናጸዳለን። እንደዚህ እያደረግን okay። ከጨረስን በኋላ እዚህ ጋር ሊጡን አቦካኩን ከፈለጋችሁ አሳውቃችኋለሁ። ይሄን ይመስላል። ግን አሁን መሰላችሁ ምን እናደርጋለን መሰላችሁ? ሊጡ እዚህ ጋር ይቀመጣል። ከዛ ሸክተፍ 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 እያደረኩ እዚህ ያችሁት ሁሉም ነገር የሚሰራው በንጽህና ነው መሰራት ያለበት። Okay፣ አሁን እዚህ ጋር አድርገውና ሊጡን ሸከተፍ ሸከተፍ እናደርጋለን ማለት ነው። እዚህ ጋር ዱቄት እናደርጋለን። ከዛ ሲብለን እንጀምራለን። እንደዚህ ብልብልብል እናደርገዋለን። ከዛ ይሄን እንደዚህ خبز لبنان ይባላል። ይሄንን ይሄ ዱካን የምንገዛው አይነት خبز ነው የሚሰራው። ዱካን ላይ የሚሸጠው አለ አይደል? የእሱ ዘር ነው የምሰራው። የእሱ ዘር ነው የሚሰራው እና በትዕግስት ተከታተሉኝ ማለት ነው። ይሄንን ሸከተፍ ሸከተፍ እያደረኩኝ እዚህ ጋር ደረድራለሁ ማለት ነው። ዱቄት እንደዚህ እናደርጋለን፣ እንደዚህ እናደርጋለን። ከዛ እንጋግራለን እንደዚህ። ዱቄት ካላደረጋችሁበት ስለሚይዝ لازم ዱቄት መደረግ አለበት። የጠዋት ውሎዬን ነው ማሳያችሁ። ገባችሁ? ጠዋት ጠዋት ተነስቼ ከእንቅልፌ ይሄንን ቁርስ እሰራለሁ፣ አጸዳለሁ። እንደዚህ ነው መሆን ያለበት፣ በእንደዚህ አይነት መልኩ እሺ። እንዳይወፍርባችሁ፣ ሲወፍር አይነፋላችሁ። ከዛ ይሄ እንደዚህ እናደርጋለን። ሸከተፍ ሸከተፍ እያደረግን ዱቄታችን እናደርጋለን። ያው እንደተለመደው ከዛ ይሄ እንደዚህ እናደርጋለን፣ እንደዚህ እናደርጋለን። ይሄ ጥቁር ጥቁር የምታዩት زعتر ነው ያደረኩበት። زعتر أخضر ይባላል። ታውቁታላችሁ መቼስ አረብ ሀገር ያላችሁ ልጆች ታውቁታላችሁ። ይሄ ጥቁር ጥቁር የምታዩት زعتر ነው።
የሚባለው ይሄ ምግብ ላይ የምናደርገውን ሳይሆን እና እንደዚህ አድርገን ቂጣችንን እንጠፈጠፋለን ማለት ነው። ሞክሩት። ጠልቃውን ከፈለጋችሁ አሳውቃችኋለሁ። እኔ ለእናንተ ማልሆነው የለም። የዚህ ቂጣ አሰራር ከፈለጋችሁ አሳውቃችኋለሁ። አንድ ሰዓት ቢያንስ አንድ ሰዓት ተኩል መቀመጥ አለበት ተቦክቶ ማለት ነው። ያላ ያላ አይደለም፣ ቶሎ ቶሎ የሚሰራ አይደለም። እንደዚህ አድርገን እዛ እንደዚህ እናደርጋለን፣ እንደዚህ እናደርጋለን፣ እንደዚህ እናደርጋለን። ገባችሁ? በዚህ መልኩ እንደዚህ እናደርግና እዚህ ቅድም ላሳያችሁ ቂጣውን ሸፍኑ ቂጣ አያችሁ፣ እንደዚህ ይኸውላችሁ። እኔ እኮ ባለሙያ እኮ ነኝ። ልጅቷ ማን መሰለቻችሁ? ሀያት እኮ ናት። እንደዚህ እንደዚህ እናደርጋለን። ግን መሸፈን አለበት እንዳይደርቅም። አሁን የምሳ ዶሮ እኔ ቤት በጊዜ ነው ዶሮ ቆርጬ ፍሪጅ ማድረገው። ለምን አንደኛ ሽታው ይጠፋል፣ ሁለተኛ ነገር ደግሞ በጣም ቆንጆ ጣዕም ነው የሚሆነው። የኔ ቤት አሰራር ይሄ ቆሻሻ ማስቀመጫ ነው። ከዛ ብስሚላ ብለን ሸከተፍ እናደርገዋለን። ይሄ ዶሮ ላይ መጣል አለበት ይሄ ማለት ነው፣ አይበላም። አንዳንዶች ይሰሩታል፣ ግን ይሄ እንዳለ ባክቴሪያው እዚህ ላይ ነው የሚኖረው አሉ እና እዚህ ጋር አሁን እኔ የዶሮ አቆራረጥ ላሳያችሁ። ሸከተፍ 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 በመቀስ ነው የምቆርጠው፣ የምን በቢላ ሸከተፍ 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 ያለን እቺን ትጣላለች። እኔ ቤት ውሾች ስላሉ እቺን ተቆራርጣ ለውሾች ነው የምሰጣቸው። ውሾች ይበሉታል። ገባችሁ? ይሄ መውጣት አለበት ከዶሮ ጎን ላይ ለምን ሽታ አለው። በጣም ዶሮ ያሸታል ማለት ዶሮ ዶሮ የሚል ሽታ አይጠፋውም እና በተለይ ቂጡን ማንሳት አለባችሁ። እና ይሄንን እንደዚህ አውጥቻለሁኝ። አሁን እኔ የምሰራው ምንድነው? እኔ ቤት በብዛት ቆዳውን አይፈልግም ማለት ከቆዳው አሁን ለምሳሌ እንትን የምሰራ ከሆነ ቆዳው ነው የምሰራው፣ መሽዊ ምናምን ነገር የሚሰራ ከሆነ ምናምን ነገር ከዛ እቺ እንደዚህ እንቆርጣታለን። መቀሱ በጣም አሪፍ ይጠቅማቸዋል ማለት ከቢላዋ ጋር ምናምን አትታገሉ። በመቀስ ሸከተፍ ሸከተፍ እያደረጋችሁ መቁረጥ ነው። እና እቺ እንደዚህ እናደርጋትና እቺን ሸከተፍ አድርገን እንቆርጣታለን። ሸከተፍ ሸከተፍ ሊጡ ኩፍ እስከሚልልኝ ነው። ገባችሁ? አዎ፣ ለምን ስራ እፈታለሁ? ሰዓት መጠቀም በሰዓት በጊዜ መጠቀም ነው። እና እዛ ጋር ኩፍ እስከሚልልኝ ድረስ እኔ ደግሞ እዚህ ጋር ዶሮዬን ቆራርጣለሁ ማለት ነው። ከዛ ቆዳውንም እንደዚህ እንደዚህ ሸከተፍ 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 አድርገን ካነሳን በኋላ ቆዳውን ለአገልግሎት ይውላል ማለት ነው። አይጣልም። እኛ ቤት ምግብ አይጣልም። ከዛ ይሄን ሸከተፍ፣ ይሄንን ሸከተፍ ሸከተፍ። ድመት በፊት ድመት ነበሩና ከዛ ድመቶቹ አስወጥተው ውሾች አስገቡ። እኛ ቤት እና ውሾች ስላሉ ውሾች ይበሉታል ይሄንን ማለት ነው። ከዛ የተዝለቀለቀውን ምናምን ነገር በመቀስ የሚቆራርጠን እናወጣለን። Okay፣ ከዛ አሁን ሰድሩን ደግሞ እንደዚህ አድርገን በመቀስ እንደዚህ እንተለትለዋለን። እንደዚህ ቀላል የሆነ ዘዴ። ከዛ ዶሮ በስምንት ነው የምቆርጠው፣ በስምንት በዘጠኝ እንደፈለኩኝ። ከዛ ይህችን ትወጣለች፣ ይህችን ማውጣት አታስፈልግም፣ አታስፈልግም፣ ይህችን ምናምን መውጣት አለባት። ከዛ ሰድሩን እንደዚህ በሶስት ቆርጠዋለሁኝ። እንደዚህ እንደዚህ ከላስ እዚህ ጋር ያለችው ትርፏ፣ ኧረ ተው አንተ ሰውዬ ተው። እቺ ትርፏ እንደዚህ ቆረጥ ቆረጥ እናደርግና እናወጣታለን። ከዛ እዚህ ጋር ሸከተፍ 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 በሶስት ሸከተፍ እናደርገዋለን። ነገርኳችሁ መሽዊ ምናምን ለመስራት ከሆነ እኔ አዳሪ ነው የሚዘፈዝፈው ዶሮ። ሴትዬ በጣም ኃይለኛ ናት። እናቴ የዶሮ ሽታ መጥፋት አለበት ባለ አንድ የዶሮ ሽታ መኖር የለበትም። ለዛ ነው አሁን በጠዋት ማታ ነው አውጥቼ ውጭ ማሳድረው። ማታ አውጥቼ ውጭ አሳድረዋለሁኝ። ከዛ ጠዋት ተነስቼ እንደዚህ ቆራርጬ ምናምን ምናምን ነገር አሁን ታጠበ። አሁን ገና ነው። አሁን እዚህ ጋር ጨው አለ። ጨው አደርግበታለሁ። ጨው በደንብ ነው የማደርግበት፣ መታጠቡ ስለማይቀር በደንብ። ከዛላችሁ እዚህ ጋር ኩርኩም አለኝ። ኩርኩም በደንብ አደርግበታለሁ። ሽታ ያጠፋል። ገባችሁ? ኩርኩም ሽታ ያጠፋል። ከዛ በኋላ እዚህ ጋር ትንሽዬ vinegar አደርግበታለሁ። ያው የዚህ ሀገር ዶሮ ይበጣጠሳል፣ አቅም አይኖርም። ያው እዚህ ጋር ሎሚ አለኝ። የሚሆነው እንደዚህ ጨመቅ አድርገን እዛው ትውት ጨመቅ እንደዚህ አድርገን እዛው ትውት። ከዛ ምን እንዳለው ማለት ታውቃላችሁ? Mix mix እናደርገዋለን እንደዚህ። ይሄ ውሃው የሎሚና የ vinegar ውሃ ነው። ሞክሩት፣ በጣም አሪፍ ነው። ዶሮ በቃ አጥንቱን ድረስ ነው የምትበሉት አልኳችሁ። አጥንቱን ድረስ ትበሉታላችሁ። ምንም የዶሮ ሽታ ሳይኖረው ምን ሳይኖረው ምናምን ነገር ይበቃችሁ። አሁን እንደዚህ አድርጌ ፍሪጅ አስቀምጠዋለሁ። ይሄንን የውሾች ቀመጣ ውሾች ይመስላል። አሁን ዶሮ ስለቆረጥኩበት እዚህ ጋር ምናምን ነገር መታጠብ አለበት። ዶሮ ባክቴሪያ ነው ባክቴሪያ። አይዋ በደንብ መታጠብ አለበት። እዚህ ጋር እንኳን አልደረሰም ግን ቢሆን መታጠብ አለበት። Okay፣ ውሎዬን ስለማሳያችሁ ማለት ነው። እንደዚህ እንደዚህ ሸከተፍ ሸከተፍ አድርገን እናጥባለን። ከዛ በኋላ ሰራንበትም መቀሱን በደንብ ምናምን ታጠበ ታጠበ ማለት ነው። ነው ዶሮ በደንብ ዶሮ እንትን ካላችሁ በኋላ በደንብ ተጠቡት ቦታውን ማለት ነው። ዶሮ ስለተቆረጠበት በደንብ መታጠብ አለበት። እኛ ልጆች እኮ ጽዳት እናቴ ማን ብሎ። አሁን ወደ ሊጣችን ያው እዚህ ጋር ሶስት መጥበሻዎችን ጥጃለሁኝ፣ የቂጣው ማለት ነው። ቂጣው ያው እዚህ ጋር ተሸፍኖ ተሽሞንሙኖ ብቻ ብለዋል። አሁን ምን እናደርጋለን መሰላችሁ? ብስሚላ እያለን ከመጀመሪያ ከጀመርንበት እንጀምራለን። እዚህ ጋር እናስቀምጣለን፣ ሁለተኛ እንቀጥላለን፣ እናስቀምጣለን፣ ሶስተኛ እንቀጥላለን፣ እናስቀምጣለን። አያችኋ? እቺ ሸፈን አድርጓት። ከዛ በኋላ እንደዚህ አይነት ነገር ሲያመጣ ቂጣውን አያችሁት? እንደዚህ ቦቅቦቅ ሲል ግልብጥ ታደርጉታላችሁ። እንደዚህ ማለት ነው። በጣም ቦቅቦቅ ሲልባችሁ አይኑ በጥጥ ብሎ ልቅ ጥጥ ሲያደርግ ግልብጥ፣ እችንም ይኸው ጥጥ ብላለች። ግልብጥ እናደርገዋለን። ገባችሁ? እቺ ትንሽ ትቀራለች። እቺም ገና ናት። እቺ መታለች። ይኸው ከዛ እንደዚህ እንገለብጥና ማለት ነው። ይሄ خبز لبناني ይባላል። አሰራሩን አሳያችኋለሁ ከፈለጋችሁ እናንተ ብቻ ጥለቡኝ ማለት ነው። እኔ ለማሳየት ዝግጁ ነኝ حبايبي። ይኸውላችሁ እንደዚህ ይነፋል። እንደዚህ አያችሁት እንዴት እንደነፋ። ያችን ገልበጥ እናደርጋለን እንደዚህ። እችን ደግሞ አልነፋችም። ለምን ታውቃላችሁ? ተቀደደ። ስለተቀደደ አልነፋም ማለት ነው። ይህ ደግሞ ለምን እንዳልነፋ እንጠይቀዋለን ሲወጣ። ምናልባት አሁን ይወጥ ሊል ይችላል፣ አይታወቅም። ያጋጥማል እንግዲህ። እንደዚህ ነው እላችኋለሁ ውዶቼ ማሮቼ። እችንም ኦፕ እያለች ነው፣ እየመጣች ነው። እችንም ኦፕ እያለች ነው። አይዋ አሁን እዚህ ጋር ደግሞ ተዘጋጀ ቃለ እዚህ ውስጥ እንከታለን ማለት ነው። እችን ደግሞ እንደዚህ እናደርጋታለን። እችን ደግሞ ኩፍ እንድትል እድሉን እንሰጣታለን። ይኸው እችን ኦፕ እያለች ነው፣ እየነፋች ነው። እንደምታዩት እየመጣች ነው። ከዛ ከቆምንበት እንቀጥላለን። ቂጣችንን እዚህ ጋር እንጠፈጥፋለን ማለት ነው። ይኸው እንደዚህ እየነፋ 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 ይመጣል እንደዚህ ማለት ነው። እችን አሁን ትነፋለች። እንደዚህ እየነፋ ነው የሚመጣው። ይሄ ውዶቼ ቂጣውን በዚህ መልኩ ሰርቼ ጨርሼዋለሁ። በጣም አሪፍ ቂጣ ነው፣ ትወዱታላችሁ። ስላሴ ላሳያችሁ። ያቱት soft የሆነ ቂጣ شوف ለፈጣሪ ለሁሉም ነገር መሆን ይችላል። በጣም ነው የሚያምረው። ይኸውላችሁ ይኸውላችሁ ዘሩን ትተሃመ ሰው ውስጡ ላሳያችሁ። በጣም ያቃጥላል ግን wow wow ውስጡ ባዶ አያችሁት፣ ባዶ እና በጣም ትወዱታላችሁ። ቆንጆ አሰራር ነው፣ ሞክሩት እላችኋለሁኝ። አመሰግናለሁ ስለተከታተላችሁኝ። حبايب قلبي።